ጅንና መላኢካ አንድ አይነት ናቸው። መላኢካም ክንፍ አለው፣ ጅኖችም ይበራሉ። ደግሞ የመላኢካን ቋንቋ ያውቃሉ። እኛ አሁን የመላኢካን ቋንቋ አናውቅም። ጅብሪል መጥቶ ነብዩ ጋር ሲያወራ ሶሃቦቹ እዛ ሆኖ አይሰሙም፣ አናውቅም። ጅኖቹ ያውቃሉ። ታዲያ ምን ያደርጉ ነበር? ይበራሉ ወደ ሰማይ ይሰሙና አላህ ትእዛዝ ሲያስተላልፍ ለመላኢኮቹ ያደምጣሉ፣ ይሰርቃሉ። ተዛ ይዘው እዚህ መሬት ላይ አንድ ጅንን የሚያከብር እንዲያለ ያ ሰውዬ አንዲት ነገር ይነግሩታል። ነገ እንዲህ አለ ይሆናል ይሉታል። ይፈርዳል። ያችን ይዞ አይደለም ጠንቋይ የሚባለው እኮ በጅን አማካይ ነው። ያችን እየሰረቁ ያመጡ ነበር። እንደዚህ እያሉ ነበር የሚኖሩት። አላወቁም ነበር፣ አላወቁም ነበር። አንዴ ቢሄዱ ይሄ ሰማይ በመላኢካ ታጥሯል። ተከሰተ አንድ ነገር። ነቢዩ እንትና ጧኢፍ ሄደው ተጧኢፍ ሲመለሱ ዋዲ ነኽላ አድረዋል። እዛች አድረው እዛ እንዲያሉ ነቢዩ ጧኢፍ ብሎ ሐረም አልተቀበሉ፣ መካ አልተቀበሏቸው። እዚህ አንድ ሰሃባት አስከትለው ጧኢፍ ሄዱ። ጧኢፍ ሄዶ ዳዕዋ አደረጉ። መካ ሰው ዘበኞች ያልተቀበሉ እኛ አንቀበልህም ብሎ ደግሞ አባረሩ። ተጧኢፍ አይደለም። ተዛ ተመልሰው ዋዲ ነኽላ የምትባላለች እዛች አደሩ። እዛች ሲያድሩ መላኢኮች ጅኖች ያ ሰማይ ላይ ተከልክለው ያዩ ጊዜ ምን ተፈጠረ ብለው ሰለላ በየአካባቢው ልኳቸው። እዛ ሱብሂ ሲሰግዱ ሱረቱል ጂን፣ ሱረቱል ጂን የሚባላል እዛ ሲቀሩ ነብያችን ሱብሂ ሲሰግዱ እዛ አደመጡ። እነዛ በዛ የመጡ ጅኖች ሰሙወት። ሰሙወት ጊዜ ሂደው ለህዝባቸው ይሄማ የተከሰተው እንዲህ ያለ ነብይ መጥቷል፣ እንዲህ ያለ ነገር መጥቷል ብለው የቁርአኑን ማዕና ተረድተው ዳዕዋ አድርገው እነዛ ጅኖቹን ነገሮች ሰለሙ። እንደ ሰው አይደለም፣ ገር ናቸው እስልምና ለመቀበል። እኛ ነን ክፉ። ገባችሁ? እንደዚህ ናቸው አይደል? ሱረቱል ጂን እዛ ይናገራል።